ጤና ይስጥልን ኢትዮጵያውያን ኤርትራውያን፣ ዛሬ እንደ መወያያ ሀሳብ ማቅረብ የፈለግኩት የትህነግና የኢትዮጵያ መንግስት የድርድር ሀሳብ በመንግስት በኩል በብልጽግና ፓርቲ በኩል ይፋ ከተደረገ I think 2 ቀን አልፎታል። የዚህ መጨረሻ የሚቋጨው በምን እንደሆነ ብዙዎቻችን እያሰላሰልን ነው፣ እየጻፍን ያለ ነው። የኔ የእይታ አቅጣጫ ምናልባት ከቀጠና አንጻር ይሄኛው ድርድር ወዴት ሊያመራ ይችላል የሚል ሀሳብ ላይ ነው ማነሳው። እናንተ የተሰማችሁን ሀሳብ ከስር መግለጽ ትችላላችሁ። ወደዛ ከመግባት በፊት ግን የሸኔ የፈጸመው ጭፍጨፋ እስካሁን የኢትዮጵያን ፖለቲካ ድባብ ይዞት ነው ያለው። የሟቾችን ቁጥር ከፍ ብሏል። በሀገሪቷም ላይ የሰፈነው ድባብ እስካሁን ደስ የሚል አይደለም። ከዛ የወጣን አይደለንም። በዚህ ላይ በድጋሚ የተሰማኝ ነገር መግለጽ ፈልጋለሁ። በመንግስት በኩል እርምጃ እየተወሰደ እንደሆነ እየሰማን ያለ ነው። ነገር ግን ተጨማሪ ክስተት እንደማይፈጠር ወይ እንደማይደገም እስካሁን ያገኘነው ዋስትና የለም። ሸኔ እንግዲህ አሸባሪ ድርጅት ተብሎ የተፈረጀ ድርጅት ነው። ቦታ ይዘው የተዋጋ አይደለም። ንጹሐን ሴቶች፣ ህጻናትና ገበሬዎችን ምንም መሳሪያም በሌለ ሁኔታ በገጠሩቱ አካባቢ እየገባ እያጠቃ ነው ያለው። ይሄ ነገር ሊቆም ይገባል የሚል የብዙዎች ጩኸት ነው። ከዚህ ጋር ተያይዞ ጩኸቱና አቅጣጫ መያዙ ወደ አርቲስቶችም ሄዶ እያየን ያለ ነው። ሰሞኑን እያወዛገበ ያለው የቴዲና የአቤልም የነጠላ ዜማዎች በሁለት አቅጣጫ የተቀመጡ ናቸው። አንደኛው መንግስትን የሚወቅስ፣ አንደኛው ደግሞ መንግስት ችግር የለበትም፣ ችግሩ ያለው ሌላ ጋ ነው የሚል ነው። እሱ ላይ ብዙዎች አቅጣጫ ይዘናል። ራሳችን ምልከታ ዋናው የመወያያ አጀንዳዬ ስላልሆነ በዚሁ ልለፍ። ሌላኛው ሰሞኑን በደንብ በሰፊው ሲሰራጭ የነበረው የሱዳን ኢትዮጵያን መውረሯ ነው። ኢትዮጵያን መውረሯን ተከትሎ እንግዲህ ከወረራው ከተፈጸመ ቆይቷል። TPLF ኢትዮጵያን ሰራዊት ከወጋ ማግስት ነው ተቀናጅተው የኢትዮጵያን ድንበር የወረሩት። እስካሁንም አልለቀቁም። በኢትዮጵያ በኩል ከፍተኛ ታጋሽነት ታይቷል። ምናልባትም ያለን ውስን አቅም TPLF ን ወደ መታገልም ዞሮ ስለነበረ ካለን አቅም አንጻር ሌላ ሁለተኛ ውጊያ በአንድ ጊዜ የማካሄድ አቅም ስላልነበረን ሊሆን ይችላል። ይሄ እንግዲህ የቆየ ለሁለት ዓመት የተጠጋ ያለ ክስተት ቢሆንም በዚህ ሳምንት በአዲስ መልኩ ነው የተጀመረው። ለዚህ ትንኮሳ ምክንያት ነው ያለችው ሱዳን በድንበር አካባቢ ምርኮኞች ላይ ኢሰብአዊ ድርጊት ተፈጽመዋል። ይህን የፈጸመው የኢትዮጵያ መከላከያ ሰራዊት የሚል የስም ማጥፋት ነው። አጸፋ ምላሽ ይሰጣሉ የሚልም አስገራሚ ዛቻ ዝታለች። ያንንም ለማሳየት እዚህ ግባ የማይባል ባይሆንም የተወሰነ ትንኮሳ አድርጋለች። እንግዲህ ትንኮሳውን ተከትሎ ሌሎች ሚዲያዎች፣ የውጭ ሚዲያዎች፣ በተለይ ታሪካዊ ጠላቶቻችን የሚደግፉት ሚዲያዎች ሱዳን ብዙ ቦታ እንደተቆጣጠረች፣ በመከላከያ ሰራዊታችን ላይም ድል እያገኘች እንደሆነ ይዘግባሉ። የእነሱ ፍላጎትና ግብ ይታወቃል። ነገር ግን አንድ አስገራሚ ሆኖ ያየሁት በኢትዮጵያ ማህበራዊ ሚዲያ ላይ የሚንቀሳቀሱ ብዙ ተከታይ ያላቸው ግለሰቦች ይህንኑ ተቀብለው ሲያራግቡ ነው ያየነው። ይሄ በእውነት ለመናገር አንዳንዶች ከቅንነት ያደረጉት ቢሆንም ጦርነትን በሚመለከት ግን ከጦሩ መሪዎች ያልተሰጠ ማንኛውም መረጃ ከጥቅሙ ይልቅ እጅግ ጉዳት ነው የሚያመዝነው። ስለዚህ ከመከላከያ ሚኒስቴር ወይ ከመከላከያ አመራሮች መግለጫ እስካልወጣ ድረስ ኢትዮጵያ ጦርነት ውስጥ ገብታለች የሚል ማብራሪያም ትንተናም መስጠት በእውነት ለመናገር ተገቢ አይመስለኝም። እውነት እንኳን ቢሆን፣ ትክክለኛ መረጃ እንኳን ቢሆን ይሄ የጦር መረጃ ከጦር ባለሙያዎች ብቻ ቢወጣ እጅግ ተመራጭ ነው የሚሆነው። እንግዲህ ይህን አስመልክተው የጦር መሪዎችም የተወሰነ መግለጫ ሰጥተዋል። በመግለጫቸው መሰረት ወደ ጦርነት አልገባንም፣ ትንኮሳ አለ። ያ ትንኮሳ እየተለመደ ነው። ሱዳንም ኢትዮጵያም ድንበር ላይ ያሉ እንግዲህ ይህን ብዙ ዓመታት በትንኮሳ ላይ ነው ያሉት። ሙሉ የሆነ ህጋዊ የሆነ የታወጀ ጦርነት ግን አልተደረገም። ይህንን እንደው ከዚህ በኋላም ጦርነት ውስጥ እንኳን ብንገባ የምናስተላልፋቸው መረጃዎች ባለማወቅ የውጭ ጠላቶችን የሚጠቅም ሆኖ እንዳይገኝ ከፍተኛ ጥንቃቄ መደረግ አለበት የሚል የግሌ መልእክት ነው ያለኝ። ይሄ sensitive ነገሮች በመከላከያ አመራሮች ብቻ ቢወጣ ጥሩ ነው ይባላልም። እኔም በሱ በፍጹም አምንበታለሁ። ምናልባት ከ TPLF መስመር ከተሰለፉት መካከል አንዷ ነች ሱዳን። በጦርነት ከመጣን ሱዳን በታሪኳ ጦርነት አውጃ አሸንፋ አታውቅም። የሱዳን መከላከያ ሰራዊት በእኛ ሚሊሻ የሚሸነፍ እጅግ ደካማ ሰራዊት ነው።
ለዚህ እብሪት ያበቃት TPLF የፈጠረው ጫና አገሪቷን ያዳከማት መስሏት ሊሆን ይችላል ሱዳን። ነገር ግን ከዛ በጀርባ ደግሞ የተልእኮ ጦርነትም እየተዋጋች እንደሆን የአደባባይ ምስጢር ነው። ሶስተኛ ዙር የውሃ ሙሌት እንግዲህ ቀናት ቀርተዋል ህዳሴ ግድብ ላይ ልንሞላ። ሶስተኛን ከሞላን በኋላ የህዳሴ ግድብ ጉዳይ ያበቃል ማለት ነው። ይህንን ግብጾች ለመቀበል ፈጽመው ፈጽመው አይፈልጉም። ነገር ግን በኢትዮጵያ በኩል ይህን ከመሙላት የሚያግደን ነገር እንደሌለ already ጫፍ ላይ መድረሳችን የሚታወቅ ነው። ይሄንን ሶስተኛ ዙር ሙሌትን አስመልክቶ ሊሆን ይችላል የሚያደናቅፍ እርምጃ ለመውሰድ የሚፈልጉት። ነገር ግን በዚህ በነሱ አደናቃፊ እርምጃ ውስጥ እኛም ገብተን የነሱን ጩኸት አብዝተን እንዳንጮህ መጠንቀቅ አለብን እላለሁ። ሌላኛው ምናልባት ከውጭ ሳይሆን የውስጥ ጫናንም ለማብረድ ሊሆን ይችላል። እንደምታውቁት ሱዳን ከለውጥ ወዲህ ተደጋጋሚ ነውጦችን እያስተናገደች ነው ያለችው። የተረጋጋ መንግስት የላትም። አመራሩም፣ ሲቪል አመራሩም የጦር አመራሩም እንግዲህ ስናወጥ ነው ያለውና ይህንን የውስጥ ግጭት ለማስተንፈስ የህዝቡንም attention ለመውሰድ ሊሆን ይችል ይሆናል እንጂ በምንም ተአምር ኢትዮጵያ ላይ ጦርነት ከፍታ አሸንፋም አታውቅም። ይህንንም እንደማታስብ ይታወቃል። ወደ ዛሬው ዋናው አጀንዳዬ ልግባ። እንግዲህ የኢትዮጵያ መንግስት ለረዥም ጊዜ ሲወራ የነበረውን የድርድር ነገር ይፋ አድርጓል። ተደራዳሪዎችም ይፋ ተደርጓል። በድርድሩ ብዙዎች ጥያቄ አያነሱም። እንግዲህ በመሰረታዊነት ድርድሩ ይሳካል አይሳካም፣ እሱ ነው ትልቁ issue የሆነው። ከዛ ውጭ ደግሞ ድርድሩ ቢሳካ ምን አይነት ውጤት ይዞ ይመጣል ነው። የመጀመሪያው ትልቁ ትኩረትን የሳበኝ እነዚህ ሰባቱ የድርድሩ አካላት ኢትዮጵያን ወክለው የሚቆሙ አካላት የኢትዮጵያን ጥቅም የሚያስጠብቁ ናቸው አይደሉም፣ የ TPLF ን ባህሪ የሚያውቁ ናቸው አይደሉም፣ integrity ያላቸው አይደሉም የሚለውን ለማየት ነው። በብዛት የምናውቃቸው አይደሉም። እኔ ከአቶ ደመቀ፣ ከዶክተር ጌዲዮን፣ ከአቶ ተመስገን፣ ከአምባሳደር ሬድዋን ውጭ ያሉት በተወሰነ መልኩ ነው የምናውቃቸው። ሙሉ CV ያላቸው አይመስለኝም። ምናልባት አምባሳደር ሀሰን አብዱልቃድር የተወሰነ ይታወቃሉ። ጀነራል ብርሃኑ በቀለ ብዙ ማቃቸው አይደሉም። ዶክተር ጌታቸው ጀንበርም ብዙ ማቃቸው አይደሉም። ነገር ግን እነዚህ በዋናነት የብልጽግና አባላት ናቸው። ብልጽግና ነው መጀመሪያ አቅጣጫ የወሰነው። ቀጥሎ ደግሞ አሁን መንግስትን ወክለው፣ ብልጽግናንም ወክለው ከ TPLF ጋር የሚደራደሩ ናቸው ማለት ነው። ከነዚህ ሰዎች በላይ የሚያሳስበው ይዘው የሚሄዱት የድርድር ቅድመ ሁኔታ ምንድን ነው? ኢትዮጵያ ምን ምን ታተርፋለች፣ ምን ምን ታጣለች የሚለው ነው ሰፊው የኢትዮጵያውያንን የውይይት አጀንዳ ሆኖ የቀጠለው። እኔ በበኩሌ አንድ ለየት ያለ ጥያቄ ማንሳት ፈልጋለሁ። የመጀመሪያው ከኤርትራ በኩልሳ ምን ሊታይ ይችላል? ምናልባት የአፍሪካ ቀንድ ጉዳይ በመሆኑ የኤርትራ ብቻ ሳይሆን የሌሎችንም አገራት ፍላጎት የሚያሳዩበት ድርድር ቢሆንም በተለየ ሁኔታ ኤርትራ እና TPLF በተለይ ከትግሉ ወቅት ጀምሮ እስከ ነጻነት፣ ከነጻነት በኋላ በመንግስትነት ደረጃ፣ ከመንግስትነት መካከል ደግሞ የውጊያ ታሪክም አላቸው። ከዚህ አንጻር TPLF እና የኤርትራ መንግስት ከነበረው ታሪካዊ ግንኙነት አንጻር ይሄ ድርድር የኤርትራን መንግስት ልብ ወዴት ይወስደዋል የሚለው እውነት ለመናገር ብዙ ያሰብኩት ጉዳይ ነው። ምናልባትም የኤርትራ መንግስት ምን እያሰበ እንደሆን፣ ምን አቅጣጫ እንደሚይዝም በግልጽ የሚታወቅ ነገር የለም። አንድ ነገር ግን በእርግጠኝነት መናገር ይቻላል። የ TPLF ን መኖር የኤርትራ መንግስት ፈጽሞ እንደማይቀበል መናገር ይቻላል። ያን እንዴት ያሳካል የሚለው ነው ምናልባት ለውይይት የሚጋብዝ የሚሆነው። ወደ TPLF እና የኤርትራ መንግስት፣ የአሁኑ የኤርትራ መንግስት በፊት የትግል የህዝባዊ ግንባር በመባል የሚታወቅ ነው። ከ TPLF ጋር በጣም የተለየ ግንኙነት አለ ከተባለ ምናልባት በአፍሪካ ቀንድ የህዝባዊ ግንባርና TPLF በአብሮ በመታገል ነው። አንዳንዶቻችን በተለይ በኢትዮጵያ በኩል ያለን TPLF ዛሬ ያደረሰውን ጉዳት እንዲያደርስ አቅም ያገኘው ስልጣን ስለያዘ ነው። ስልጣን እንዲይዝ ደግሞ ትልቁን መደላድል የፈጠረው የአሁኑ የኤርትራ መንግስት የሆነው ሻዕቢያ፣ በፊት ህዝባዊ ግንባር በመባል የሚታወቀው፣ በጦርነትም ቢሆን እንዲሁም ደግሞ ከጦርነት በኋላ መንግስትነትንም እንዲያጸና ለተወሰኑ ዓመታት የኢትዮጵያን ቤተመንግስት እስከ መጠበቅ ድረስ የደረሰ ትልቅ ተጽዕኖ እንዳደረገ ይታወቃል። ይሄ በአደባባይ የተጻፈ በብዙዎች የኤርትራን መንግስት ለመውቀስ እንደ ምክንያት የተጠቀሙበት ነው። ስለዚህ በትግሉ አብረው ነበሩ ማለት ነው። እኔ ያን የትግል ወቅታቸውን በተወሰነ መልኩ ለማወቅ ጥረት አድርጌያለሁ። ምን አይነት ግንኙነት ነው የነበራቸው የህዝባዊ ግንባርና TPLF? እንግዲህ በአመለካከት ደረጃ የማይገናኙ ናቸው። TPLF በብሔር የሚያምን group ነው፣ ስብስብ ነው የነበረው። ህዝባዊ ግንባር ደግሞ በብሔር የማያምን ነበረ። የመጀመሪያው ግጭት ከዛ ይነሳ ነበረ። TPLF በመገንጠል ያምን ነበር። ህዝባዊ ግንባር ደግሞ TPLF የመገንጠል ታሪክ አይፈቅድም፣ ሰው ከኢትዮጵያ ጋር መኖር ነው የእናንተ ብቸኛው አማራጭ፣ አገር የመሆን አማራጭ ለእኛ ለኤርትራውያን ብቻ ነው፣ የእናንተ ሊሆን አይገባም በሚል ልዩነት ነበረ። እስከ I think አንዳንዴ እስከ መገዳደል የደረሰም ልዩነት እንደነበረ በወቅቱ በትግል ያለፉ ሰዎች ያወራሉ። ይህ ሁሉ ሆኖ ለምን ትብብር ውስጥ ገቡ የሚል ጥያቄ ጠይቄያለሁ ብዙዎችን፣ በተለይ በወቅቱ በትግል ውስጥ የነበሩትን። አንዳንዶች የሚያነሱት ሌላ አማራጭ የለንም ለመታገል፣ በተለይ የጋራ ጠላት የደርግን መንግስት ለመፋለም የጋራ ጠላት ስላለን መተባበር ግድ ነበረብን ነው የሚሉት። ሌላኛው ከ TPLF የተሻለ በትጥቅ ትግል ይህንን በወቅቱ የነበረውን የደርግን መንግስት የሚዋጋ አካል ስላልነበረ፣ የግድ አማራጭ ስላልነበረ ነው የሚሉ አሉ። ሌላኛው እንደ ምክንያት የሚያቀርቡት TPLF በሜዳ ላይ የመገንጠልን ሀሳብ ትቶ አገርን የመምራት ሀሳብ እንዲይዝ የህዝባዊ ግንባር ከፍተኛ ተጽዕኖ እንደነበረ ይታወቃል። ያ ተጽዕኖ ከተቀበለ በኋላ ምናልባትም ከኢትዮጵያ ህዝብ ጋር ጥሩ ግንኙነት እንዲኖረን TPLF ራሱን ሚና ይጫወታል የሚል እምነት በህዝባዊ ግንባር መሪዎች በኩል እንደነበረ አንዳንድ ወዳጆች አጫውተውኛል። ይህንን ሀሳብ ሲያብራሩ ምናልባት በኢትዮጵያ ሚዲያዎች ላይ ለኤርትራ ታጋዮች የተሰጠው ስዕልና ምስል የእኛን ትክክለኛ ባህሪ አይገልጥም፣ በብዙም ህዝብ ዘንድ የተሳሳተ ምስል ፈጥሯል። TPLF ከኛ ጋር ተዋግቶ ከገባ በኋላ ግን የህዝባዊ ግንባር እውነተኛ ማንነት ለኢትዮጵያ ህዝብ በመናገር በኢትዮጵያ ህዝብና በኤርትራ ህዝብ መካከል ያለውን ግንኙነት ያሻሽላል የሚል ተስፋም እንደነበራቸውና በዚህም ምክንያት ለትብብር እንደተነሳሱ ነው የሰማሁት መረጃ የሚያሳየው። ነገር ግን ነፃነት ከተቀዳጁ በኋላ ለአጭር ጊዜ የሚባል TPLF መካከል፣ በህዝባዊ ግንባር መካከልም እንዲሁም መንግስት ለመንግስትም ጥሩ የሚባል ግንኙነት ነበረ። ነገር ግን በ TPLF መሰሪ ፍላጎት ያ ግንኙነት ከተወሰነ 7 ዓመት ባልበለጠ ጊዜ ውስጥ እንዲቋጭ ነው የተደረገው። በጣም አሳፋሪ የሆነ ጦርነት ውስጥ እንድንገባ ነው የተደረግነው። በኢትዮጵያም በኩል በኤርትራም በኩል ሰብአዊ ቀውስ እንዲሁም ደግሞ ሰብአዊ ጉዳት፣ የንብረትም ውድመት እንዲሆን ተደርጎ ትርጉም አልባ ጦርነት እንግዲህ ወደ ዓለም አቀፍ ፍርድ ቤት ሄደን ነው እንዲቋጭ የተደረገው። ጦርነቱ በፍርድ ቤት ውሳኔ የተቋጨ ቢሆንም በ TPLF ኢሞራላዊ አካሄድ የዓለም አቀፍ ፍርድ ቤትን ውሳኔ ባለመቀበል ላለፉት 20 ዓመታት ጦርነትም ሰላምም ባልሆነ ሁኔታ ሰራዊታችንም ድንበር ላይ እንዲማቅቅ፣ መጨረሻም እንዲጠቃ፣ እንዲሁም ለልማት የሚውል ብዙ ሀብትና ንብረት በመሳሪያ ግዢ፣ በወታደር መቀለብ እንዲሁም በሰላም ባልሆነ ድባብ ውስጥ እንድንቆይ ተደረገ። እንግዲህ በዚህ ጦርነት ኢትዮጵያ የተጎዳች ቢሆንም ኤርትራ ደግሞ በብዙ እጥፍ እንድትጎዳም የሆነበት ሁኔታ ነው የነበረው። ከፍተኛ የሆነ የዓለም አቀፍ ጫና ውስጥ እንድትገባ፣ ከዓለም እንድትገለል፣ በብዙ ማዕቀቦች ውስጥ እንድትወድቅ ተደርጓል። ምንም እንኳ በዓለም አቀፍ ፍርድ ቤት የጦርነቱ ምክንያት ነው ተብሎ የተነሳው ቦታ ለኤርትራ የተሰጠ ቢሆንም በወቅቱ የ TPLF መሪ በነበረው በአቶ መለስ እምቢተኝነት ያ ውሳኔ ተግባራዊ ሳይሆን ቀረ። እንግዲህ በዚህም በዚህም እያለ ግንኙነታቸው ለከፍተኛ ጥላቻ በሚባል ደረጃ ነው የተሸጋገረው። እንግዲህ TPLF ምናልባትም ኢትዮጵያ ላይ ካደረሰው ጉዳት ያላነሰ በኤርትራ ላይ ያደረሰው ጉዳት ይህ ነው የሚባል አይደለም። ኢትዮጵያውያን የምንወስደው ማንኛውም እርምጃ TPLF ላይ ኤርትራውያን በንቃት የሚከታተሉት ጉዳይ ነው። ሱዳናውያን በዚህ ልክ አይከታተሉም። ጅቡቲዎች በዚህ ልክ አይከታተሉም። ኬንያዎች፣ ሶማሌዎችን በዚህ ልክ አይከታተሉም። ምንም እንኳ የአንድ የቀጠና ሀገራት ብንሆንም በዚህ ልክ ሊከታተሉ አይችሉም። ታሪካዊ ግንኙነትም የለም ከ TPLF ጋርም ከኢትዮጵያም ጋር።
እንግዲህ ይሄ እንደ background ካልኩኝ ከጦርነት በኋላ በዚህ ጦርነት እንኳን TPLF እና የኤርትራ መንግስት ቀጥታ ግንኙነት ነበራቸው። ቀጥታ ጦርነት ላይም ተሳትፈዋል። TPLF የትም የአፍሪካ ሀገር ላይ ሚሳኤል አልተኮሰም። ወደ ኤርትራ ሚሳኤል ተደጋጋሚ ከ17 ካልተሳሳትኩ ሚሳኤሎችን ተኩሷል፣ ትንኮሳም አድርጓል። ኤርትራም እንግዲህ ቀጥታ ተሳትፎ አድርጋለች በጦርነቱ። ምናልባትም ያለ ኤርትራ ተሳትፎ ጦርነቱ በዚህ መልኩ ሊጠናቀቅ እንደማይቻል እኛ ሁላችንም የምናውቀው ጉዳይ ነው። ለየት ያለ interest ቢኖራት ኤርትራ በዚህ ድርድር የሚጠበቅ ነው ብዬ አስባለሁ። እውነት ለመናገር ይሄ ድርድርም የተሳካ ሊሆን የሚችለው የኤርትራ መንግስት ከተቀበለው ብቻ ይመስለኛል። የኤርትራ መንግስት ከተቀበለው ብቻና የኤርትራን ስጋት በማይጎዳ መልኩ ከሆነ ብቻ ይመስለኛል። ምናልባትም አንዳንዶች የአማራም ክልል የአፋርም ክልል በዚህ ጦርነት ውስጥ በዚህ ድርድር ውስጥ ከፍተኛ ሚና ሊጫወቱ ይገባሉ ይላሉ። በሱ ብዙ አልስማማም። የአማራም የአፋርም ክልል የኢትዮጵያ አካል ስለሆኑ የኢትዮጵያ መንግስት የሚወስደው እርምጃ በአንድም በሌላም ተጽዕኖ መፍጠሩ ስለማይቀር የክልሎች ጉዳይ በኢትዮጵያ ደረጃ የሚታይ በመሆኑ ይህን ያህል ውሃ የሚቋጥር ሆኖ አላገኘሁትም። የኤርትራ ውሳኔ ግን በጣም በከፍተኛ ሁኔታ የሚጠበቅ ይመስለኛል። በእኔ እምነት ድርድሩ ሊሳካም ላይሳካም የሚችልበት ወሳኝ አቅምም እንዳላት ይሰማኛል። ሌላውን እንኳን ትተን በጦርነቱ ቀጥተኛ ተጎጂ ነች ኤርትራ፣ ቀጥተኛ ተሳታፊ ነች ኤርትራ። እንዲሁም ደግሞ የዓለም አቀፍ ጫናም ጭምር ከኢትዮጵያ በዚህ ጦርነት ኢትዮጵያ ከተሸከመችው የዓለም ጫና ምናልባትም ኤርትራ የተሸከመችው ይበልጣል። በእኛ መሪዎች ላይ በስም ተዘርዝሮ ማዕቀብ የተጣለ አላቅም በዚህ ጦርነት ምክንያት ግን የኤርትራ መሪዎች በስም ተዘርዝረው ማዕቀብ ተጥሎባቸዋል። የእኛ ድርጅቶች በስም ተዘርዝሮ ማዕቀብ አልተጣለባቸውም። ብልጽግና ማዕቀብ አልተጣለም። የብልጽግና ተቋማት ማዕቀብ አልተጣለባቸውም። ነገር ግን የኤርትራ ተቋማት ማዕቀብ ተጥሎባቸዋል። የእኛ ወታደራዊ አመራሮች ማዕቀብ አልተጣለባቸውም። የኤርትራ ከፍተኛ ወታደራዊ አመራሮች ኤታማዦር ሹማቸውም ጭምር ማዕቀብ ተጥሏል። እንግዲህ ኤርትራ ቀጥተኛ ተሳታፊ፣ ቀጥተኛ ተጎጂ፣ ቀጥተኛ ተፋላሚም ነች በዚህ በሰሜኑ ጦርነት። የሰሜኑ ጦርነት አቅጣጫ በበጎም በክፉም ነገር የሚጎዳት ሀገር ነች። ስለዚህ በዚህ ድርድር ውስጥ ከፍተኛ ቦታ የማትወስድ ከሆነ ወይ የማትወስን ከሆነ እውነት ለመናገር ጦርነቱ ድርድሩ ምንም አይነት ረብ የለሽ ድርድር ሊሆን እንደሚችል እንግዲህ የፖለቲካ ሊቅ መሆን አይጠበቅም። ምናልባት የጀርባ ንግግሮች በኢትዮጵያ መንግስትና በኤርትራ መንግስት ሊኖሩ እንደሚችሉ አልጠራጠርም። ይሄ ድርድር የሀገር ውስጥ ጉዳይ መሆኑም ጠፍቶኝ አይደለም። ነገር ግን የሀገር ውስጥ ጉዳይ ሆኖ አይደለም የተጀመረውም ሂደቱም የቀጠለው። TPLF የሀገር ውስጥ ችግር ብቻ አይደለም ሆኖ ያለው። TPLF የኢትዮጵያ ችግር ብቻ ቢሆን፣ ኢትዮጵያ ውስጥ ተጀምሮ ኢትዮጵያ ውስጥ ያለቀ ቢሆን ኤርትራ እዚህ ውስጥ ሊመለከታት የሚችል አንድም ነገር አይኖርም ነበር። ስለዚህ የኤርትራ ጉዳይ የኤርትራ ሆኖ ይቀር ነበር። ነገር ግን አሁን ባለው ነባራዊ ሁኔታ የ TPLF ትንኮሳም ይሁን የዓለም አቀፍ ኃይሎች ለትንኮሳ የሰጡት ምላሽ ኢትዮጵያና ኤርትራን አንድ አድርገው አንዳንዴ ከኢትዮጵያ በላይ ኤርትራ ላይም ከፍተኛ ጫና ሲያሳድሩ ስለነበረ በዚህ ድርድር ውስጥም የኤርትራ ሚና በጣም የላቀ ሆኖ መውጣቱ የማይቀር ሆኖ ነው የሚሰማኝ። ይሄንን ምናልባት በፓርላማ ብነሳ እንደ ዶክተር ደሳለኝ ሊያስቅ ይችላል። ነገር ግን ከፓርላማ ውጪ ባሉት ኢትዮጵያውያን ኤርትራውያን ዘንድ መወያያ ከሆነ ቆይቷል። ወደፊትም መወያያ ሆኖ ሊቀጥል እንደሚችል አልጠራጠርም። ነገር ግን ውጤቱ ምን ሊሆን ይችላል ነው። በዚህ ነገር ላይ የእናንተን ሀሳብ ከስር ብታስቀምጡና ወደፊት ለውይይት ብናመጣ ደስ ይለኛል። ሁለት ነገር ብቻ ብዬ ነው ማበቃው። አንደኛው TPLF በእውነት ግን ትደራደራለች ወይ ነው። ለድርድር የሚሆን ማንነት አላት ወይ? ምን ይዛ ልትቀርብ ነው? ምን ይዛ ልትቀርብ ነው? እሱ በጣም ጥያቄ የሚፈጥር ነገር ነው። በህወሓት ታሪክ ህወሓት ተደራድራ አታውቅም። ለድርድር ካስቀመጠች ወይ ታስራለች ወይ ትገላለች። ዛሬ ማሰርም አትችልም፣ መግደልም አትችልም። ከፍላጎት ማነስ ሳይሆን ከአቅም ማነስ ምክንያት ማሰር አትችልም፣ መግደል አትችልም። ከጫካ ጀምሮ ሲጨንቃት ለድርድር ትቀመጣለች።
ወይ ትገድላለች፣ ወይ ታስራለች፣ ወይ ትበትናለች። ያልለመደባትን ባህሪ ዛሬ ታመጣለች ወይ? እሱ በጣም ትልቅ ጥያቄ ነው። ሌላኛው ጥያቄ እኛስ ድርድር የምንለው ምን ሲፈጸም ነው? TPLF ወታደሩን ይዛ እንደራደራለን አንደራደርም? መሪዎቿን ሳትሰጥ እንደራደራለን አንደራደርም? እሱን ከሰጠች ለነሱስ ድርድር ነው፣ እሱን ካልሰጠች ለእኛ ድርድር ነው ወይ የሚለው ነገር በጣም አሳሳቢ ነው። እና ከዚህ የተነሳ እኔ ድርድሩ በእውነት ይኖራል የሚል እምነት የለኝም። የኢትዮጵያ መንግስት ምናልባት የመጨረሻ ሙከራውን ለመሞከርና ለዓለም አቀፍ ማህበረሰብ ለኢትዮጵያም ሕዝብ ወደ ጦርነት ከመግባት በፊት ይህን አድርግ ያለው ለማለት ካልሆነ በስተቀረ ከ TPLF ባህሪ አንጻር ድርድር ይኖራል ብሎ ለመጠበቅ በጣም በጣም እጅግ በጣም አስቸጋሪ ነው። ምንም እንኳ በጦርነቱ ሁላችንም ብንጎዳ ትግራይ ከልክ በላይ የተጎዳች ከመሆኑ አንጻር የትግራይ ሕዝብ ጫና ውስጥ አስገብቶ TPLF መሪዎች ትጥቃቸውን ፈተው ወደ ድርድር ይመጡ እንደሆን መጠበቅ ብዙ ተስፈኛ ቢያስብልም መሬት ላይ ባለው እውነት ከ TPLF ባህሪ አንጻር ድርድር ይኖራል ብሎ ከማይጠብቁ አንዱ ነኝ። ድርድር ቢኖርና ከዚህ በኋላ አንድም ሰው ባይሞት እጅግ ደስ ይለኛል። ግን ድርድሩ ይኖራል ብዬ አልጠብቅም። ሌላኛው በተአምር ድርድር ኖረና የኢትዮጵያና የኢትዮጵያ መንግስት ወክለው የሚሄዱና TPLF ን ወክለው የሚሄዱ ኃይሎች የት እንደሚደራደሩ አናቅም። መቼም ኢትዮጵያ ውስጥ አይሆንም፣ መቀሌም አይሆንም፣ አዲስ አበባም አይሆንም። ግን የትኛው የአፍሪካ ሀገር ውስጥ እንደሚሆን ባይታወቅም፣ ሀገሩን ባናቅም፣ ግን ውጭ እንደሚሆን ይጠበቃል። እዛ በሚደረገው ድርድር ውስጥ TPLF ን ወክለው የሚቀርቡት አልታወቁም። ኢትዮጵያን ወክለው የሚቀርቡት ታውቀዋል። ያ ድርድር ለኤርትራ ምን አይነት ስሜት ሊሰጥ ይችላል? ምን አይነት አቋም ሊያስወስድ ይችላል? ምናልባትም ኤርትራን የሚያስቆጣ ድርድር ውጤት ከመጣ ኤርትራ ተቆጥታ ብቻ ነው ወይ ዝም የምትለው? ዝም የማትል ከሆነና TPLF ላይ እርምጃ መውሰድ ብትጀምር ምን አይነት ቀጠናዊ አየር ሊፈጠር ይችላል? እሱ በጣም በጣም የሚያሳስብ ይመስለኛል። የእኛም ኃላፊዎች ይህንን በጣም የሚረዱ እንደሆነ አውቃለሁ። የኤርትራን መንግስትና ሕዝብ ስነ ልቦና አሁን ካለው አመራር በላይ የሚረዳ የለም። የኤርትራውያንም ጉዳት፣ የመንግስታቸውንም ጉዳት፣ የ TPLF ንም ጭካኔና አረመኔያዊነት ሁሉም አካላት ኢትዮጵያዊም ኤርትራዊም መሪዎቻችንም ስለሚረዱ ይህን ከግንዛቤ ውስጥ ያስገብተው ይጠብቃሉ ብዬ አምናለሁ። እናንተ ምን ታስባላችሁ? በእውነት ድርድሩ ይሳካል? ሌላኛው ጥያቄ በድርድሩ ኤርትራ ምን ሚና ይኖራታል? ምን አይነት ውጤት ትጠብቃላችሁ? የሚለውን ከስር ጻፉ። በዚህ ዙሪያ ምናልባት በቂ ልምድና ምርምር ያደረገ አካል ካለ፣ ማቅረብ እንዳቀርብላችሁ የምትፈልጉትም ባለሙያ ካለ በስር ጻፉልኝ። በመጨረሻ እንግዲህ ኢትዮጵያ በዚህ ውጥንቅጥ ውስጥ አልፋ ሰላሟ እንደሚረጋገጥ፣ ቀጠናውም የሰላም ቀጠና እንደሚሆን፣ ሱዳንም አደብ እንደምትገዛ፣ ሰላማችን ወርዶ ወደ እድገት ጎዳና እንደምንመለስ ተስፋ አደርጋለሁ። ኢትዮጵያ ውስጥ ያለውም ያለመተማመን የመገዳደል መንፈስ ቀንሶ ወደ ወንድማማችነት ተቀይረን ተለውጠን እንደምንሻገር ተስፋ አደርጋለሁ። አዲስ ዓመት እየመጣ ነው። አዲስ ተስፋ ሰንቀን ወደ አዲስ እድገትና ብልጽግና እንሻገራለን ብዬ ተስፋ አደርጋለሁ። ለዛሬ የነበረኝ ሀሳብ ይህን ይመስል ነበረ። ነገ በሌላ ፕሮግራም እስክንገናኝ ለአሁኑ በዚህ አበቃለሁ። አመሰግናለሁ።